የተሰበረ ልብ እውነተኛ ታሪክ ላይ የተመሰረተ ክፍል 2። ከሙሽራው ቤት አይደረስ የለምና ደረሱ። የአይከል ፍርሃት፣ ጭንቀት እየባሰበት መጥቷል። ከመፍራቷ የተነሳ ሰውነቷ ይዝለፈለፋል፣ ጨንቋታል። ጭንቀት ደግሞ ብዙ ችግር ያመጣል። አይከል ውላ አደረች። አስገድዶ የመደፈር ያክል ይሰማታል። ልክ ውሃ ውስጥ የገባች አይጥ መስላለች። ሰውነቷ ሳምንት ባልሞላው ቀን ቀጭጯል፣ ክስት ብላለች። ምላሽ ከወላጆቿ ቤት ተጠርተው ሲሄዱ እጅጉን ታመመችባቸው። አትናገርም። ቤተሰብ እጅጉን ደነገጡ። የፍራሽ ቁራኛ ሆነች። ከቀን ወደ ቀን እየባሰባት መጣ። ወላጅ በየጠንቋዩ ቤት የጅን የቆሌ የአድባር እያሉ ይመላለሳሉ። ችግሯን ግን ሊያገኙት አልቻሉም። ህመሟ ብሷል። ምግብ አትበላም። እየደከመች እሞት አፋፍ ደረሰች። የቤተሰብ ጭንቀት፣ ሀዘን ከቀን ወደ ቀን ባሰ። የልጅን ማዕረግ እናያለን እንደሰታለን ብሎ ያሰበው ቤተሰብ ወደ ሀዘን ተቀየረባቸው። ልጁ ፍች እንዲፈጽም ታዘዘ። የሁሉም ልብ አዘነ፣ ተሰበረ። ደስታን እናያለን ብለው የሴቷም የወንዱም ቤተሰብ ጥሩ የሰሩ መስሏቸው ነበር። ትዳር ህይወት ነው። ትዳር በፍላጎት እንጂ በግድ የለም። አንዲትን ሴት ያለ እድሜዋና ያለ ፍላጎቷ አንስቶ እዚህ ትልቅ ህይወት ውስጥ እንድትገባ ማድረግ የቁም እስር ቤት እንደማለት ነው። አይከል ተፈታች፣ ግን አልዳነችም። ብቻ እናድናታለን እያሉ ከየቦታው ቃልቻ እየሰበሰቡ ያስጮሁባታል። ይሄ ደግሞ የባሰ ህመሟ እንዲብስ እንጂ ያደረጉባት እንዲፈወስ አላደረጋትም። ብቻ እናቷም አባቷም እሷን ለማዳን የማይሄዱበት ጠንቋይ ቤት የለም። አድርጉ ያሏቸውን ሁሉ ያደርጋሉ፣ ግን ለውጥ የለም። የአይከልን ህመም ያዩ ታናናሽ እህቶቿ እንዲሁም አብሮ አደጎቿ ሁሌም ተጎኗ አይለዩአትም፣ ያጫውቷታል። የእኛ ሙሽራ እያሉ ያዜሙላታል። ቀኑ ረጠ፣ ወራቶቹ ሄዱ። 3 ወር የአልጋ ቁራኛ ሁና እናትና አባቷን እንዲሁም መላው ቤተሰቧን አሳዝና ተሻላት። መራመድ ጀመረች። እያገገመች ነው። ቤተሰብ እንደገና ተደሰተ። አባቷ በልጅነት እድሜዋ በመዳሩ ተጸጽቶ ነበር። አሁን ስድንለት እጅጉን ተደሰተ። አይከሌ አንቺ ከዳንሽልኝ ትምህርትሽን ነው የማስገባሽ፣ ትማሪያለሽ አላት። አይከል በደከመ ድምፅ እውነትህን ነው አባዬ ብላ በጣም ደስ አላት። ትምህርቷን ከመውደዷ የተነሳ አዎን ተዳንሽልኝ ደግሞ ካሁን በኋላ አንቺ እንዳልሽ አላት። አይከል በጣም ደስ አላት። ያንን ሁሉ የስቃይ ህመም አሳልፋ ዛሬ ላይ ዲና የምትወደውን ትምህርቷ ልትቀጥል እንደሆነ ስታስብ ከሳምንት በኋላ ህመሟ በደንብ ተሽሏት ወደ ትምህርት ቤት አመራች። ምናልባት ያስገቡኝ ብላ ግን ምዝገባ አልቆ ትምህርት ተጀምሯል። እናም ካሁን በኋላ የሚመጣን ተማሪ አንቀበልም ብለው በጠና አቋም መለሷት። በጣም ተበሳጨች። አሁን ምን አለበት ቢቀላቅሉኝ፣ አንድ ወር ብቻ ነበር ያለፈው እያለች ታጉመተምት ጀመር። በቃ ለሚቀጥለው አመት ትገቢያለሽ፣ ዋናው አንቺ ደህና መሆንሽ ነው፣ በዛ ላይ ደግሞ አንቺ በደንብ ዳኚ እያሉ ያጽናኗት ጀመር ወላጆቿ። እሺ ብላ ይህን አመት ቤቷ ልታሳልፍ ወሰነች። ከቀናቶች በኋላ ያማት ጀመር። ከአሁን ቀደም ለየት ያለ ህመም። አይከል ድጋሚ ታመመች። የአሁኑ ህመም ግን ለየት ያለ ነበረ። እሱም ያቅለሸልሻታል፣ ምግብ ያስጠላታል፣ ያበሳጫታል። ብቻ አሁንም ያልጋ ቁራኛ ሆነች። እናቷ የእርግዝና ምልክት እንደሆነ ተረድተዋል። ግን ምን እንደሚያደርጉ ጨነቃቸው። አይከል ደግሞ ስለ እርግዝና የምታውቀው ነገር አልነበራትም እና እናትየዋ ሊነግሯት ወሰኑ። አይከል ይህን ስትሰማ ጭራሹኑ ተዳከመች። መውለድ እንደማትፈልግ ልውለድ እንኳ ብትል አቅም እንደሌላት እጅጉን እያለቀሰች እናቷን መማፀን ጀመረች።
እናቷ ታዲያ ምን እናደርገዋለን አይክዬ፣ አይዞሽ ትወልጂዋለሽ እያሉ ቢለምኗትም አይከል ግን ፍጹም እንደማትወልደው ውለጁ ካላችሁኝ ራሴን አጥፍቼ ሞትላችኋለሁ ብላ በጸና አቋም እንደመደመች። ይህን ንግግሯን የሰሙ እናቷ በጣም ደነገጡ። ምናልባትም እንዳለችው ራሷን ብታጠፋብኝ ብለው ተጨነቁ። እማዬ ለአባዬ ማርገዜን እንዳትነግሪው፣ ታወቀ እንዲወልደው ነው የሚያረገው። በጭራሽ ማርገዜ ማንም እንዲያውቅ አልፈልግም። እንዲኖርልሽ ከፈለግሽ የሆነ መላ ፈልጊና ጽንሱን አደናቅፊልኝ። እኔ በፍጹም መውለድ አልፈልግም፣ አልችልም እማዬ፣ እሞትብሻለሁ ብላ ትንሰቀሰቅ ጀመር። እሺ በቃ ልጄ፣ አንቺ እንድትኖሪልኝ ነው የምፈልገው። በቃ መድኃኒት ፈልግልሻለሁ። አንቺ ብቻ አታስቢ፣ ደግሞ ለማንም አልናገርም፣ አታስቢ ብለው ጽንሱን ለማስወረድ ተስማሙ። እንደዚህ አይነት ስራዎችን የሚሰሩ የባህል መድኃኒት ተብለው በየገጠሩ አንዳንድ እናቶች በድብቅ ይሸጣሉ። የአይከል እናት መድኃኒቱን ገዝታ እንድትወስደው አደረጉ። አይከልም በታዘዘችው መሰረት መድኃኒቱን ወሰደች። ጽንሱ ያን ያክል ስላላደገ ብዙም የሚጎዳት አልነበረም። መድኃኒቱ ሰርቶ በደም ምክንያት ወረደላት። ለብዙ ሳምንታት ብዙ ደም ቢፈሳትም ለጊዜው በጤናዋ ላይ ያን ያክል ጉዳት አላደረሰባትም። በዚህ ሁኔታ ማንም ታይሰማ ጊዜያቶችን ገፋች። አይከል በደንብ ተሽሏት እንደ ወትሮው እናቷን ታገለግል ጀመር። ቤተሰቡም ተረጋጋ። ከዕለታት አንድ ቀን የጎረቤታቸው ልጅ ቤተሰብ ለመዘየር ከአዲስ አበባ መጣች። አይከል እንቁላል ቀቅላ የዶሮ ወጥ እናቷን አሰርታ እንጀራ አስጋግራ ልታያት ሄደች። ከአዲስ አበባ የመጣችው ልጅ ሙሉ ትባላለች። ሙሉ አይከል ይህን ሁሉ መስተንግዶ ሰርታ እሷን ልታያት እንደመጣች ስታያት እጅጉን ተደሰተች። ተሳስመው አረፍ ብለው ያመጣቸውን ምግብ እያቀረበችላት አይከል ይጨዋወቱ ጀመር። ሙሉዬ እንደው አዲስ አበባ እኮ አስለምዶሽ ቀረ፣ ደግሞ እንዴት ነው ያማረብሽ! ድሮም የምታምሪ ነበርሽ፣ አሁንማ ጭራሽ አበጃጅቶሻል እህቴዋ አለቻት። ደህና ነኝ አልሐምዱሊላህ ክዬ፣ አንቺስ እንዴት ነሽ? ሆነሽ ነው እንደዚህ ክስት ያልሽው? በጣም ተቀይረሻል፣ የድሮ አይከል አይደለሽም አለቻት። አይከል ታሪኳን በሙሉ ነገረቻት እያለቀሰች። ይኸውልሽ ሙሉዬ፣ ወይ ትምህርት ያልሆንኩ ይኸው ድንጋይ ላይ ውሃ የተደፋ ሁኜልሻለሁ አለቻት። ሙሉ እጅጉን አዘነችና እንዲህ አለች። እኔ ምልሽ አይክዬ፣ ይቀጥላል።